እንዴት እንግባባ? የልቦለድ ድርሰት፣ ጸሐፊና አቅራቢ ስማቸው አለሙ፣ የተግባቦትና ሥራ አመራር አማካሪ፣ ቪዲዮ ቅንብር ተመስገን አዝመራው። አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ዝግጅታችን ክፍል 3ን ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 4ን እናቀርባለን። በተከታታይ የሚቀርበው ጠቃሚ መልእክት እንዳያመልጣችሁ subscribe አድርጉ። ለሌሎችም እንዲደርስ share ና like እንድታደርጉ በትህትና እናሳስባለን። የመመሰጋገን ባህላችንና ማህበራዊ ሕይወታችን። ሰዎች ችግራችን ተሰምቷቸው ለሚያደርጉልን እርዳታና ትብብር፣ ለበጎ ውለታቸው ወይም ለፈጸሙልን መልካም ተግባር ብዙውን ጊዜ ተመጣጣኝ ወይም አቻ መጠን ያለው ገንዘብ ወይም አንዳች ስጦታ በመስጠት ወሮታ ለመመለስ አቅማችንም ሆነ ያለንበት ሁኔታ ላይፈቅድልን ይችላል። በዚህ ምክንያት ፈጣሪ ይስጥልኝ፣ አመሰግናለሁ፣ በጣም አመሰግናለሁ፣ እጅግ አመሰግናለሁ፣ ውለታህን ውለታሽን አልረሳም፣ ጨምሮ ይስጥልኝ፣ ጨምሮ ይስጥሽ፣ ጨምሮ ይስጦ በሚሉና በመሳሰሉት የምስጋና መግለጫ ቃላት ሞቅ አድርገን ብናመሰግናቸው ይደሰታሉ። በሌላ ጊዜም ለሌሎች ሰዎች ተመሳሳይ መልካም ሥራ ለመስራት ወይም በችግር ጊዜ ተባባሪ ለመሆን የበለጠ ይነሳሳሉ። ሰራተኞችም ከሆኑ በተገቢው ጊዜና ቦታ ብናመሰግናቸው የሚሰጣቸውን ስራና ኃላፊነት በታማኝነት፣ በጥራትና በፍጥነት ለመስራትና ኃላፊነታቸውን በአግባቡ ለመወጣት ይተጋሉ። ምስጋና ቢስ በባህላችን ትልቅ ስድብ ነው። ለተደረገለት መልካም ነገር ለማያመሰግን ሰው የተሰጠ ቅጽል ስም ነው። በራሳቸው የሚተማመኑ፣ በስሜታቸው በስለው የሰከኑ ሰዎች እንኳ ጎሽ ሲባሉ የመንፈስ ጽናት፣ የሞራል ብርታት፣ የአካል ብቃት አግኝተው ሲጥሩ ሲታትሩ ይስተዋላሉ ይላሉ አሸናፊ ዘደቡብ በጋብቻና ሕይወት መጽሐፍ ገጽ 112 ላይ ባሰፈሩት አስተያየት። ለሥራ ጉዳይ ደቡብ ጎንደር ደብረ ታቦር ከተማ ሄጄ በነበርኩበት ወቅት አንድ ቀን ምሳ ልበላ በገባሁበት ምግብ ቤት ውስጥ ያስተዋልኩትን አነስተኛ ገጠመኝ እዚህ ላይ በአስረጅነት ለማስታወስ ወደድኩ። ምሳ ያቀረበችልን አስተናጋጅ ውሃ በጆግ ለሌሎችም ተመጋቢዎች ስትቀዳ አየሁና እባክሽ ለእኔም ስጭኝ አልኋት። መጣችና በብርጭቆ ቀድታልኝ እንደጨረሰች በተረጋጋ መንፈስ አመሰግናለሁ አልኋት። ወዲያውኑ ይዛው ልትሄድ የነበረውን የውሃ ጆግ እንደፈለክ ጠጣ በሚል ስሜት መልሳ ጠረጴዛ ላይ ቁጭ አደረገችው። ይህ ድርጊቷ ለእኔ አንዳች ትርጉም ሰጠኝ። ለምስጋናዬ ዋጋ የሰጠችው እንደሆነ ገመትኩ። አገልግሎቷን በምስጋና ዋጋ የሰጠሁት ተገልጋይዋ ውሃ እንደ ልቤ እንድጠጣ መፍቀዷ እንደሆነም ገባኝ። ምስጋና እጅግ ጠቃሚ ማህበራዊ እሴት ቢሆንም ብዙ ሰው ግን እንደ ሌሎች የስርዓተ ተግባቦት ክህሎቶች ሁሉ ለማመስገንም የሚከብደው እንደሆነና በስፋት የማይከወን መሆኑን ጥናቶች ያሳያሉ። ለምሳሌ በመጽሐፍ ቅዱስ ውስጥ ኢየሱስ በአንድ ቀን 10 ሰዎችን ፈወሰ። ነገር ግን 9ኙ ወዲያውኑ ካጠገቡ ጠፉ፣ አንዱ ብቻ አመሰግነው የሚል ታሪክ ተጽፎ እናገኛለን። የምስጋና ባህሉ ቢኖርም በሰው ግላዊ ሰብዕና ውስጥ የትየለሌ ልዩነቶች በመኖራቸው ምክንያት የምስጋና ዋጋ እና የምስጋናን ዋጋ ባለመረዳት ወይም በቸልተኝነት አስተሳሰብ ብዙ ሰው ምስጋና ቢስ ሆኖ ነው የሚታየው። ይህ ጉድለትም ለጤናማና ደስተኛ ማህበራዊ ግንኙነት ትልቅ እንቅፋት ሆኖ የዘመናዊ ሰው ታሪክን ያህል ዕድሜ አስቆጥሯል። የሰውን ውለታ ከሚረሱ፣ ዋጋ ቢስ ከሚያደርጉ፣ ምስጋና ከማያውቁ ወይም ሰውን ለማመስገን ከሚከብዳቸው ሰዎች ጋር ውሎ ማደር ደግሞ የግል ሕይወትን ከባድ ያደርገዋል። ምክንያቱም ደስታን እና እርካታን ያሳጣል። በየጊዜው የቅሬታ ስሜትን ይጭራል። የፍቅርና የመተሳሰብ ፍላጎትን ይቀንሳል። መልካም ነገር ለሚስቱ ይዞ ገብቶ ከሰጣት በኋላ ሚስት ምንም ምስጋና ሳትሰጥ ጸጥ ብትል ወይም ባሏን ለማስደሰት አስባ ጣፋጭ ምግብ አዘጋጅታ ግርማ ሞገስ ያለው ማዕድ አቅርባ ጥርቅም አድርጎ በልቶ ባል ጸጥ ቢል የመከፋት ስሜትን አይጭርም ብላችሁ ታስባላችሁ? በአንድ ወቅት የአንድ መስሪያ ቤት የተወሰን ባለሙያዎች ሰሜን ሸዋ ገጠራማ አካባቢዎች ለመስክ ስራ ሄደን ቆይተን ስንመለስ ወደ አዲስ አበባ ጎራ ብለን አንዳንድ ልብሶችን ለቤተሰብ አባላት ለመግዛት ሙከራ በምናደርግበት ጊዜ ከመካከላችን አንዱ እኔ ምንም ነገር መግዛት አልፈልግም አለ። ለምን ብለን ስንጠይቀው የፈለገውን ያህል ጥሩ ነገር ገዝቼ ብገባ ሚስቴ አንድ ጉድለት አታጣለትም፣ በዚህ ምክንያት ምንም ነገር መግዛት አቁሜያለሁ ብሎናል። በብዙ ጥንዶች መካከል መሬት ላይ ያለው እውነታ ከመመሰጋገን ይልቅ አንዱ ሌላውን መንቀፍ እና እንከን መፈለግ ላይ ያተኮረ ግንኙነት ነው። አንዳንድ ባሎች ወይም ሚስቶች ደግሞ ሊመሰጋገኑ ቀርቶ ይባስ ብለው በየቦታው የትዳር አጋራቸውን ሲያጣጥሉና ሲያናንቁ፣ የሌላ ሰው ሚስት ወይም ባል ሲያወድሱና ሲያሞግሱ ይደመጣሉ። ከዚህም ዘለው ለራሱ ለባለቤቱ ያለምንም ሀፍረት በድፍረት ንቀታቸውን የሚገልጹበት አጋጣሚም አለ። ይህ ለከፋ ግጭት የሚዳርግ እጅግ አደገኛ አስተሳሰብ ነው። መቼም በሰው ማህበራዊ ሕይወት ውስጥ የማይታይ የማይሰማ ጉድ የለም። ከዚህ የተነሳ አንዳንድ ሰዎች ደግሞ ያሞገሳቸውን፣ ያወደሳቸውን፣ ለበጎ ውጤትና ለውጥ ትልቅ ምርኩዝ የሆናቸውን፣ ከውድቀትና ውርደት የታደጋቸውን ወይም ከትቢያ ላይ አንስቶ ከፍተኛ መስዋዕትነት ከፍሎ ትልቅ ደረጃ ላይ ያደረሳቸውን፣ ክብርና ሞገስ ያጎናጸፋቸውን ሰው ወይም ሰዎች ጽድቁ ቀርቶ በቅጡ በኮነነኝ እንደሚሉት እየሆነ ውለታውን ሊያስታውሱ፣ በምስጋና ቃላት ሊያረሰርሱት፣ በክብር ሊያወድሱት ቀርቶ ጠላትና አጥፊ ሆነው ብቅ ሲሉ ይታያሉ። ይህም የሰው ውስብስብ ተፈጥሮ ከሚፈጥራቸው በርካታ አስደማሚ ማህበራዊ ክስተቶች አንዱ ነው። በስራ ዓለምም ቢሆን ከዝቅተኛው እስከ ከፍተኛው ደረጃ ያሉት የሥራ አመራር ኃላፊዎች ብዙዎቹ የእያንዳንዱ ሰራተኛ ጥረት አስተውለው ታታሪውንና ሐቀኛውን የሚያደንቁና የሚያሞግሱ ሳይሆኑ ብዙውን ጊዜ በጅምላ ሲነቅፉ ነው የሚስተዋለው። ዕውቁ የማህበራዊ ሳይንስ ተመራማሪ ስቴፈን አር ኮቬይ አሜሪካን ሀገር ውስጥ ለተለያዩ የኩባንያ ሰራተኞች ስልጠና በሚሰጥበት ወቅት አንዲት ነርስ የነገረችውን በሰባቱ የስኬታማ ሰዎች ባህሪያት መጽሐፍ ውስጥ እንደሚከተለው ገልጾታል። አንድ አስቸጋሪ ከሆነ ኃላፊ ጋር በነርስነት ተቀጥሬ እሰራለሁ። ምንም መልካም ነገር ብሰራ ጥሩ ነው አይልም። ምስጋና አያውቅም። በምሰራው ነገር ሁሉ ስህተት ይፈልጋል። ሰውየው ሕይወቴን የከፋ እንዳደረገው ለቤተሰቦችም ነግሬያቸዋለሁ። ሌሎች ነርሶችም እንደኔው ይማረራሉ። ከስራ እንዲባረር እንጸልያለን አለች በማለት ጽፏል። በተለይ ልጆች አንድን ነገር ሲፈጽሙልን ወይም ሲታዘዙን እደግልኝ፣ እደጊልኝ፣ ግሩም ነው፣ ጎሽ የኔ ልጅ ወዘተ ያልናቸው እንደሆነ አመስጋኛቸውን የበለጠ ለማስደሰት የማይፈነቅሉት ድንጋይ የለም። ሰውን ማመስገን የሚችሉ፣ የሰውን ውለታ የማይረሱ፣ በተደረገላቸው ትንሽ መልካም ነገርም ቢሆን የሚረኩና የሚደሰቱ፣ ፈጣሪን ከልብ የሚያመልኩ፣ የምስጋና ጥቅም የገባቸው ትሑትና አስተዋይ ሰዎች ናቸው። እንዲህ አይነት ባህሪ ያላቸው ሰዎች ደግሞ ጥናቶች እንደሚያመላክቱት እጅግ ጥቂት ቁጥር ያላቸው ሲሆኑ በመብራት ተፈልገው የሚገኙ ውድ ናቸው። ከእነዚህ ውጭ ያለው አብዛኛው ሰው በየጊዜው ለግል ጥቅም የሚቋምጥ፣ አንዱን ጥሎ ወደ ሌላው የሚሮጥ፣ በየጊዜው አቋሙን የሚለዋውጥ፣ በስሜትና በራስ ወዳድነት ስሜት የሚጋልብ፣ ፈጣሪን ከአንገቱ እንጂ ከአንጀቱ የማያመልክ እንደሆነ ከኑሮ አስተውሎት መገንዘብ ይቻላል። በመጨረሻም ምስጋና ትልቅ ዋጋ ያለውና እጅግ ጠቃሚ ማህበራዊ እሴት ከመሆኑም በላይ ቤሳ ቤስቲኒ ወጪ የማይጠይቀን ስለሆነ አነሰም በዛ ሰዎች ላደረጉልን መልካም ነገር ሁሉ ለማመስገን ሰነፎች ወይም ቸልተኞች መሆን የለብንም እያልን የዛሬውን ዝግጅታችንን እዚህ ላይ አበቃን። በቀጣይ በክፍል 5 ዝግጅታችን እስክንገናኝ ድረስ ደህና ሁኑ።